Wow ደስ ሲሉ ዛሬ ማለት ነው። አብሬሽ፣ ፍቅር፣ ሩታ እና ይሄ ልጅ ማለት ነው። ይቅርታ ስሙ ስለማይገባኝ ነው። እግዚአብሔር አንድ ያድርገን ለሀገራችን። በእውነት ከነዚህ ወጣቶች እንኳን ብዙ መማር እንችላለን። አለመታደል ሆኖ ደግሞ እንግዲህ እርስ በርስ ስንበላላ እና ይህ እነዚህን ስናይ በእውነት ቅስማችን ይሰብራል ማለት ነው። ሰላም እግዚአብሔር ከኔም ከእናንተም ጋር ይሁን። ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ክርስቲያን ሙስሊም እህት ወንድሞቼ፣ በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ እዚህ ትርፍ ይበልልኝ። ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ለምታበረታቱ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ከቤታችሁ የማልመጣው ደግሞ ያው እንግዲህ እግዚአብሔር ቢፈቅድና ቢወድ ትንሽ ቀን ጠብቁኝ እመጣላችኋለሁ ማለት ነው። ስላልተመቻቸልኝ ነው። እንግዲህ ያለመመቸቱን ጉዳይ ያለሁበትን ነገር ታያላችሁ። ከገዳም ውስጥ ነው ያለሁት። ቪዲዮ እየሰራው እየለኩላችሁ ነው ያለ። እንግዲህ በህመም ለተሰቃያችሁ ወገኖች መታችሁ ዳኑ። በአረብ ሀገር ላላችሁ ደግሞ እንዲሁም በአውሮፓ፣ ካናዳ፣ አሜሪካ ላላችሁ እህት ወንድሞች ደግሞ ጸበሉንና እምነቱን እያዘዛችሁ ውሰዱ። በውጭ ዓለም አብዛኛው በካንሰር ተጠቂ እስከሆነ ድረስ ከዚህ ጸበልና እምነት እየወሰዳችሁ መዳን ትችላላችሁ። እንዲሁም ወገን አዝማድ የሌላችሁ ደግሞ ለምሳሌ በቤተሰብ በገጠር ምናምን ያለ ጠይቁኝ። በእውነት ነው የምላችሁ እኔ በፈለኩበት መንገድ እናንተን በተመቻቸላችሁ መንገድ ጸበሉና እምነቱን እኔ ለመላክ ወደኋላ አልልም። ብቻ ሰው አግኙ። ሰው የሚቀበል ካለ እምነትና ጸበሉን እልክላችኋለሁ ማለት ነው። እንግዲህ የአባ ሀራ ድንግል እምነትና ጸበል እልክላችኋለሁ። ጠይቁኝ። እኔም የገጠር ልጅ ነኝ፣ የክፍለ ሀገር ልጅ ነኝ እንደናንተ እና ምናልባት አዲስ አበባ ቤተሰብ የሌላችሁ ልጆች ጠይቁኝ፣ እልክላችኋለሁ። ዳኑ ነው የምለው። በተረፈ ሰላም ለሀገራችን፣ ፍቅር ለወገናችን ይሁንልን። እንግዲህ ዛሬ ይዤላችሁ የመጣሁት ስለ ሩታና ስለ ፍቅር እና ስለ አብርሽ ነው። እንግዲህ በጣም ደስ በሚል ሁኔታ እንግዲህ ዛሬ አብረው እንግዲህ ሊያድሩ ወይም ሊጠይቁ መጥተዋል ማለት ነው። እውነት ለመናገር ደስ ይላል። ግን ያው ምን አለ መሰላችሁ አብዛኛዎቻችሁ ብዙ ነገር እናስባለን። ወደ ፍቅር ሊመለስ ነው፣ ሩታ ናት እንዲያደረገች ምናምን እንላለን። ወገን የሰው ጥሬ ስጋ ከምንበላ እህል እንብላ። እነሱ በየትኛውም መንገድ ይሁኑ በየትኛውም መንገድ እኛ መመልከትና ማየት ካለብን ማየት መመልከት፣ ደህና መልካም comment መስጠት ካለብን መልካም comment መስጠት እንጂ የእነሱን ኃጢአት ባናቀል የራሳችን ኃጢአት ባናበዛ መልካም ነው። እነሱ ደስ እንዳላቸው አንድ ሰው የሚያዋጣውን መንገድ ነው የሚመርጠው አይደለ እንዴ? አሁን እኔ የሚመቸኝ ሰው ነው መርጫ ወደሚመቸኝ ሰው የምሆነው። ፍቅርም አብሮሽም ሩታም በሚመቻቸውን እንጂ እኛ ስላሽቃበጥን እኛ እንደዚህ ስላልን አይሆንም ማለት ነው። እና አንዳንዴ ግርም ትሉ ያላችሁ በእውነት አይ እሱ እኮ ወደ እሷ ሊመለስ ነው፣ ሩታ ናት ጥፋተኛዋ እንደዚህ ምናምን ምናምን ትላላችሁ። እኔ አንዳንዴ ያስቀያል። በተለይ ታምሌታይና ቀን ጨባ አድርጌ የምሰማው ካለ እሰማለሁ። እንዲህ ደግሞ ቤት የጎብኝት ለሚያደርጉ ልጆች ደግሞ ሙሉን የማዳምጥበት part አለኝ ማለት ነው። እና ይገርማል ብቻ ግን በእውነት አንዳንዴ ምን አለ መሰላችሁ ራሴ ማነኝ እኔ ማነኝ ከየት ነኝ ሳንል የራሳችን ነገር ሳናጠናና ሳንመለከት ስለ ሰው እናወራለን ወይም ስለ ሰው እንተቻለን። ግን አግባብ አይደለም ወገን። እና ያም ሆነ ይህ በጣም ተመችተውያል። እንደኔ እነዚህ ልጆች አርአያ የሚሆኑ ናቸው። በተለይ አሁን አማራና ኦሮሞ የሚባላበትን part በእነዚህ ልጆች መመልከት ይቻላል። ሙስሊም ከክርስቲያኑ እያያቸዋቸው ነው። እንግዲህ ይህ ልጅ ሙስሊም ነው፣ እነሱ ክርስቲያን ናቸው። ፍቅር የሆኑና አንድነትን የሚሰብኩ ልጆች ናቸው ማለት ነው። ስለዚህ እባካችሁ ወገኖቼ ከምንባላ ይልቅ ፍቅርን እንምረጥ፣ ከምንናከስ ይልቅ ሰላምን እንምረጥ። ዘር የእህል ዘር እንጂ የሰው ዘር የለውም። እች ባንዲራ የምትውለበለበው ለእኛ ለሁላችን ኢትዮጵያውያን እንጂ ለአማራ ብቻ ነው ብላችሁ የምታስቡት አንዳንዴ ግርም ትሉ ያላችሁ። አማራ ዛሬም ነገም ሕይወቱንም የሚሰዋው መሰዋት የሚፈልገውም ለሀገሩ እንጂ እኔ ብሔሬ እንደዚህ እንደዚህ የማይል ትውልድ ነው።
ግን ይህን ባንዲራ የአማራ ብቻ ነው ምናምን የምትሉ አላችሁ። ቆይ በውጭ ዓለም ያላችሁ ልጆች ይህን ባንዲራ ስታዩ ምንድን ነው የሚሰማችሁ? ምን አይነት ደስታ ነው የሚሰማን? እና እባካችሁ ተው፣ አትግደሏቸው። በሪያድ ላይ የተገደሉ አማራዎቹ በጣም በሚያሳዝን ሁኔታ እንደ ሀገራችን አይደለም። አንዳንዴ መሀይም መሆናቸውና በቃ እኔ ከሰው ነው ብሎ የማይመድቡ የኦሮሞ ልጆች የሳውዲን ሕግ ያውቃሉ። ግን እንደ ሀገራቸው መፈንጨትና እንደ ሀገራቸው ፀሐይ መውጣት መስሎት እንግዲህ የአማራ ልጆች ገደሉ። ደግሞ ጀግና ሀገር ጀግና ነውና እግዚአብሔር ይመስገን ብድራቸው ወይ ሊመለስልን ይችላል። ባይመለስም እንግዲህ በእስር ቤት እንደሚዛዙ በሙሉ ተስፋ አለን። ተይዘዋል ማለት ነው። ግን እግዚአብሔር ፍርዱን ይስጣችሁ ነው የምለው። ስለዚህ ይህን ይመስላል ቪዲዮው። ከወደዳችሁት share ና like፣ subscribe በማድረግ ቤተሰብ ይሁኑ። በተረፈ ሰላም ለሀገራችን፣ ፍቅር ለወገናችን፣ በማንነቱ ለሚታረደው ለሚገፋው ትውልድ አማራውያንና ኢትዮጵያውያን ለሆነ አገር ወዳድ ሰላም ለሀገራችን፣ ፍቅር ለወገናችን ይላክልን ይላክላችሁ።